ደህና ዋልሽ?
አዳር የምጠይቀኝ አይሻልም?
ስለ ስራው ብናወራ ይሻላል።
ስራውንማ ገብተን ነበር፣ የሚሰራው ጠፋ።
ያዘሽኝ የ6 ወር ሪፖርት ጨርሼዋለሁ። እዩ፣ አታዩም?
በኋላ ያዋለሁ።
Okay። ምታዥኝ ከሌለ ልሂዳ።
መቼ ዳልኩ? አዘዝኩ።
እባክሽን አዜብ፣ እባክሽን።
እስኪ በደንብ ይሁን። እኔ ለአንተ በቂ ቆንጆ አይደለሁም?
ነገርኩሽ እኮ እኔ በጣም ማፈቅራት ፍቅረኛ አለችኝ። እኔ በጣም መወዳት ፍቅረኛ አለችኝ።
ቀርባ አላየኝም እንጂ እኮ እኔን ልትወደኝ ትችላለህ።
ምን እያደረግሽ ነው? የማታገኘውን ነገር በፍጹም አትሞክሪ።
እኔ ወድጄ ይመስልሃል እንዴ እንደዚህ መሆኑ? ልረሳ እኮ ብዙ ሞክሬ ነበር። በጣም ብዙ ሞክሬ ያለ ብሩክ፣ ግን አልቻልኩም። ለምን ደግሞ አትረዳኝ?
አዜብ፣ እውነቱ ይሄ ነው። እኔ አንቺ ልሆን አልችልም። ይገባሻል?
እሺ ምን ትፈልጋለህ? ምን ላድርግልህ?
አንድ ነገር ብቻ አድርጊልኝ።
ምን? ቤት፣ መኪና፣ ምን ላድርግልህ?
በቃ ተይኝ።
ብሩክ፣ ብሩክ፣ እሱ ማድረግ አልችልም። ልተው አልችልም።
ምን ልታዘዝ?
ፈገግታሽን ባገኝ አልጠላም።
እሱን ለጊዜው ጨርሰናል።
ስደውል አታነሽ።
ቆይ ስንቴ ነው የምነግርህ? ስራ ቦታ ስልክ ማውራት አይፈቀድልኝም።
ሌሊትም ሆነ እንደ የምትሰሪው?
ቀን በስራ ስደክም ውዬ ሌሊት ያንተን ስልክ ቁጭ ብዬ የምጠብቅ ይመስልሃል?
ዛሬ ደግሞ ከሰላምታ በፊት ቁጣ ቀደመ።
ይኸውልህ ብሩክ፣ ለማይጠቅም ገንዘብ ከማንም ጋር ስለፋደድ ውለው ይበቃኛል።
ይገባኛል እኮ ማርትዬ፣ ግን በቃ ትንሽ ጊዜ በቃ ራሴን እስከምችል ነው እኮ።
አሁን ይህን የምናወራበት ቦታ ነው?
እቤት አስገብተህ የምጨቀጭቀኝ ይበቃኛል እያልሽኝ
እኮ ህይወቴ እንዲለወጥ እፈልጋለሁ ማለት ለአንተ ጭቅጭቅ ነው አይደለ?
ሁለታችንም ሰርተን እንገባለን። በዛ ላይ ደግሞ በቅርቡ ለመጋባት ሀሳብ አለን አይደል?
ሀሳቡን እንኳን ተወው።
እንዲህ ማለት አላገባም እያልሽ ነው?
ለንትርኩ ቤት አንደርስም። ይሄ እኮ የስራ ቦታዬ ነው።
እሺ ማርትዬ፣ ቢያንስ አስፈቅጂና ምሳ እንብላ።
ምሳ በልቻለሁ።
እሺ እራት እናድርገው።
እራትም አምሽቼ ስለምወጣ አትጠብቀኝ።
ታውቆሻል፣ ግን ምን እያልሽኝ እንደሆነ ጊዜ እንኳን አትሰጭኝም። ለምንድን ነው እንደዚህ የምትሆኝው?
የት አምጥቼ ልስጥህ? እዚህ ጠዋት ገብቼ ማታ እንደምወጣ ታውቃለህ።
በፈረቃ እንደምትሰሪ ነው እንጂ የማውቀው።
እንኳን በፈረቃ ሙሉ ቀን ሰርቼ የሚለወጥ ነገር የለም። አንተ እንደውም ከጠብ ውጭ ጠብ የሚል ነገር የለህም። አሁን የምታዘኝ ነገር ከሌለ መሄዴ ነው። በጊዜ ከወጣው እደውልልሃለሁ።
አቤት።
Coffee ጠጣ። አልደከመህም?
አያስፈልገኝም።
ታውቃለህ፣ ስትስቅ አላየሁም እንጂ ስትኮሳተር ቁርጥ ራሱ።
ማንን?
የድሮ ፍቅረኛዬ።
ነፍሳቸውን ይማረውና በጣም ተወጃቸው ነበር ማለት ነው።
ነው። እኔ የሞተው ባሌን አላልኩም፣ የድሮ ፍቅረኛዬ።
እና ተጣልታችሁ ነው?
አይ አይደለም፣ Sugar mommy ሲያገኝ እኔን ከዳኝ።
ለእሱ ብለሽ አንቺም sugar daddy ጠብሰሽ አገባሽ ማለት ነው።
አዎ፣ ለዛ አይደለም። ቢያንስ እውነተኛ ፍቅሬን ባጣ እንኳን ከሀብት መሆን አለብኝ ብዬ ነው ሀብታም ባል ያገባሁት።
አንቺ ወጣት ነሽ፣ በዛ ላይ ሀብታም ነሽ። ችክ ከማለትሽ ውጪ ደግሞ መልካም ሴት ነሽ። ለምን የራስሽን ሰው አትፈልጊም?
ያ የምፈልገው ሰው የመረጥኩት ሰው አንተ ብትሆንስ?
በነገራችን ላይ ከማርቲ ጋር ልንጋባ ነው።
ተስፋ እንድቆርጥ ነው ይሄንን የምትነግረኝ?
ተስፋ እንድቆርጭ አይደለም፣ ግን በቅርቡ ቀለበት እናደርጋለን።
መጀመሪያ እዚህ ያሰርከውን ሰው ብትፈታ አይሻልም?
እኔ አንቺን አላሰርኩሽም።
አስረኸኛል ብሩክ፣ አስረኸኛል። ከአንተ ውጭ ምንም እንዳላስብ አድርገህ አስረኸኛል። ከአንተ ውጭ ምንም ወንድ እንዳላይ አድርገህ አስረኸኛል። እኔ በገንዘብ ልገዛህ አልሞክርም። እውነተኛ ፍቅር ነው የያዘኝ። ልትረዳኝ ሞክር ብሩኬ፣ እባክህ ብሩኬ፣ እባክህ ተረዳኝ። ከአንተ ፍቅር ይዞኛል ብሩኬ። ምንም መጥፎ ነገር እንዳትለኝ።
እንግዲህ ምን አደርጋለሁ? ከዓይንሽ ለመራቅ የስራ መልቀቂያ አስገባለሁ።
ለምን እንደማይገባ ግን? ይሄ ሁሉ ነገር እያልኩ ተመሳሳይ ነገር ነው የምታወራኝ። ከዓይኔ ልትርቅ ትችላለህ፣ ከልቤ እንዴት ትርቃለህ? ሰላም ነሽ? አዜብ እባላለሁ።
ማርታ፣ ይቅርታ፣ ከዚህ በፊት እንተዋወቃለን እንዴ?
እኔ ነኝ የማውቅሽ፣ አንቺ አታውቂኝም።
ምናልባት ሳስተናግድ።
አይ አይደለም። በእርግጥ እንደምታስተናግጅ አውቃለሁ። እኔ ማውቅሽ ግን ስታስተናግጅ አይደለም።
ይቅርታ የኔ እህት፣ የስራ ሰዓት እየረፈደብኝ ስለሆነ የት እንደምታውቂኝ ንገሪኝና ልሂድ።
ይቅርታ፣ ወደ ጉዳዩ ልግባ። 50,000 ብር ነው።
ምን?
ትችያለሽ?
ይህ ሁሉ ገንዘብ ምን ላድርገው?
ውሰጂው።
ይኸውልሽ የኔ እህት ይቅርታ፣ እኔ ነፍሰ ገዳይ አይደለሁም።
አንቺ እንደምትይው እኔ ወንጀል ላሰራሽ አይደለም የምፈልገው።
እና ታዲያ ለምንድን ነው ይህን ሁሉ ብር የሰጠሽኝ?
በነገራችን ላይ ይሄ ቀብዱ ነው።
ጭራሽ ሌላም አለ እያልሽ ነው? ቆይ ከኔ የምትፈልጊው ምንድን ነው?
ለመሸጥ ከተስማማሽ ሌላ 250,000 ብር እሰጥሻለሁ።
ይኸውልሽ የኔ እህት፣ እኔ ሲፈጥረኝ አንድ ኩላሊት ነው ያለኝ። እሺ ሁለትስ ቢኖረኝ አውጥቼ ሸጠው ነበር። ቆይ ይሄን ነገር በአደባባይ መስራት ጀመራችሁ እንዴ?
ተረጋጊ። ምንድን ነው የምታወሪው?
እንዴት ነው የምረጋጋው? ወደ ራሴ ዓለም ከላክሽኝ በኋላ ተረጋጊ ማለት። እሺ ቆይ ምን እንድሸጥልሽ ነው የምትፈልጊው?
በእርግጥ ሊከብድሽ ይችላል። እኔ እንድትሸጭልኝ የፈለግኩት ፍቅርሽን ነው።
አልገባኝም። አሁን ደግሞ ወዴት እያመራሽ ነው?
ወደ ብሩክ። ብሩክን ለእኔ እንድትተይልኝ ነው የምፈልገው። እንደነገርኩሽ እንደሚከብድ አውቃለሁ። ነገር ግን እኔ የምሰጥሽ ብር ቀላል አይደለም። የራስሽን ህይወት መመስረት፣ የራስሽን ካፌ ከፍተሽ መስራት ትችያለሽ። ተቀጥረሽ መስራትም አያስፈልግሽም።
አሃ አሁን ገባኝ። እና ፍቅሬን ህይወቴን አሳልፌ እንድሰጥሽ ነው የፈለግሽው?
አዎ።
እና ህይወትን የሚያክል ነገር አሳልፌ እየሰጠውሽ ዋጋው አላነሰም?
ስንት እንዳደርግልሽ ትፈልጊያለሽ?
የዚህን መልስ ከመስጠቴ በፊት ቆይ አንቺ ግን ማነሽ?
የብሩክ አለቃ ነኝ። ብሩክ ስለኔ አልነገረሽም?
ስላለሽ የገንዘብ መጠን እንጂ ስለ አንቺ ነግሮኝ አያውቅም።
የፍቅርሽ ዋጋ ስንት ነው?
ግማሽ ሚሊዮን ብር።
ምን? ግማሽ ሚሊዮን ብር አልበዛም?
የያዝነው እኮ የድንች ገበያ አይደለም። ህይወቴን ፍቅሬን አሳልፌ እየሰጠውሽ ነው። ካልተስማማሽ ከዚህ በላይ ጊዜያችንን ባናባክን።
ቆይ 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 ቆይ፣ አትሂጂ። መነጋገር እንችላለን። እስማማለሁ። እሺ፣ ተስማምቻለሁ፣ ግን ሌላውን ቀሪ ብር የምሰጥሽ ብሩክ እጄ መግባቱን ሳረጋግጥ ብቻ ነው።
አንቺ ብቻ ገንዘቡን አዘጋጅ እንጂ እሱን በእኔ ጣዪው።
ማለቴ እንዴት አድርገሽ ልትተዪው ትችያለሽ?
እሱን ለእኔ ተይው አልኩሽ አይደል እንዴ? ብሩክ ነው። ምን ፈለክ?
ምን ሆነሻል ማርቲ? ብሩክ እኮ ነኝ።
ምን ብሩክ ነክ? እርግማኔ ነህ እንጂ በማይሆን ተስፋ እድሜን መጠጥከው።
ደህና ነሽ ግን?
እድሜ ለግርማ በጣም ደህና ነኝ።
ግርማ ደግሞ ማን ነው?
አንድ ቢራ ጠጥቶ 2000 ብር tip ጥሎልኝ የሄደው ሰውዬ ነዋ። እንዳንተማ ቢሆን እኛ ክፉ አሮጊት አከራይ ከነቀይ አደባባይ አውጥተው ጥለውኝ ነበር።
እና 2000 ብር tip ሰጠኝ እያልሽኝ ነው?
አይገርምህም? አንተ ቤት የድሮ ቴፕ እንኳን የለም አይደለም 2000 ብር tip ልሰጥ ይቅርና።
ቆይ ግን ምን አስቦ ነው 2000 ብር የሰጠሽ?
ውይ ምን አስቦ ይሆን? በእናትህ ሳልጠይቀው።
ጭራሽ ታሾፊያለሽ እንዴ? በይ አሁኑኑ ጥሪና መልሽለት። ብሩን ከየትም ብዬ ይዤልሽ እመጣለሁ።
እስኪ መጀመሪያ ከየትም ብለህ ለአንድ single መጠጫ ይዘና ማታ ለጥብቅ ጉዳይ ስለምፈልግህ እንድትመጣ። ስራችን የተጀመረ መሰለኝ።
እንዴት በፍጥነት ልታደርጊ ቻልሽ? ለማንኛውም ወደ ቤት ልሸኝሽ።
ከቀሪው 450 ሺህ ብር የማይቆረጥብኝ ከሆነ እሺ።
ማርትዬ፣ ነይ ቁጭ በይ። ምነው ቁጭ አትይም? ዛሬ ደግሞ ተስተናጋጅ መስልሻል።
ስንት ዓመት አስተናገድን። ከግልምጫ ውጭ ጠብ ያለልኝ ነገር የለም።
በሰላም ነው ግን ቅድም እንደዛ በስልክ ያናገርሽ?
ውጭ ሰው አቁሜያለሁ። ወደ ጉዳይ ልግባ። እኔ እናንተ መለያየት አለብን። ምን አለብን ተለያይተናል እንጂ።
ምን እያልሽ ነው?
አሁን የመጣሁት የምትወዳትን ሴት እንድትፈልግ ልነግርህ ነው።
ግን እኮ የምወደው አንቺ ነው አይደል?
እኔ ደግሞ ግርማን ነዋ።
ግርማ ማለት?
2000 ብር tip የሰጠኝ ሰውዬ። በነገራችን ላይ ልንጋባ ነው።
ምን?
ምን ነው አልሰማውም ነው? አግብቼው ቤቱ ልገባ ነው።
አታረጊው ማርቲ፣ በፍጹም አታረጊው።
ለማንኛውም
ማርቲ፣ ማርቲ፣ በፍጹም አታረጊው።
ለማንኛውም ለሰርጌ ስትመጣ ከጎን ቆንጆ ሴት እንደማይ ተስፋ አደርጋለሁ።
በፍጹም አታረጊው ማርቲ።
ልቀቀኝ እባክህ።
ጥለሽኝም አትሄጂም።
ልቀቀኝ።
ማርቲ።
ብሩክ፣ ምን ሆነሃል? ብሩኬ?
ሰላም ልሁን አልሁን ብቻ ግን የሆነ ዝብርቅርቅ ያለ ስሜት ይሰማኛል። ዝብርቅርቅ ያለ።
ምንድን ነው? የተፈጠረ ችግር አለ?
ግን ጥላኝ ስለሄደች ነው እንደዚህ ማለት ነው? ቀድሞውን እኮ አንድ ቀን እንኳን ስለ ፍቅር አውርታኝ አታውቅም። ሁሌ ስለ ገንዘብ ነው የምታወራው።
ምንድን ነው የምታወራው?
አፈቅራት ነበር፣ ከነ ጉድለቷ ወዳት ነበር። ምናልባት ስለወደድኳት ነው የተጎዳሁት።
ፍቅረኛህን?
አልፈልግም አለች። ገንዘብ ስለሌለ አትመጥነኝም ብላ ከማይመጥናት ሰው ጋር ለሀብት ብላ ተከትሎ ሄደች።
ኦ ውዴ፣ ይህን ስሜት እኔ በጣም አውቀዋለሁ። ደርሶብኝ ስለነበር እንዴት እንደሚጎዳ በጣም አውቀዋለሁ። በጣም አዝናለሁ። እሺ።
እና እኔም እንደሷ ገንዘብ ያለው መርጬ ይላል።
ብሩኬ፣ በእውነት እመነኝ፣ እኔ በልቤ እንጂ በገንዘቤ ልገዛህ ሞክሬ አላውቅም።
አሁን ወደ ቤት መሄድ እችላለሁ? እያስፈቀድኩሽ ነው።
ለምን? አሁን እንደዚህ ሆነ ወደ ቤት መሄድ ከባድ ነው። ለቀቅ እንዲልክ አየር እንውሰድ። እኔ ይዤ ልውጣ።
ይሄን አጋጣሚ መጠቀም ፈልገሽ ከሆነ በፍጹም አይቻልም።
ካልሆነስ?
ስለፈቀድሽልኝ በጣም አመሰግናለሁ።
Autumn breeze, blue skies and golden leaves, and I'll drive all day with not
ሰው አለ አይባልም እንዴ?
ሰው እንደሌለ ስላወቅኩ ነው መጥቼ የተቀመጥኩት። ቆይ ለምንድን ነው ሰዎች ሲበሳጩ መጠጥ ቤትን መደበቂያ የሚያደርጉት?
ታዲያ የት ሄዱ? ሊጠጡ ነዋ። እኔ ግን ሰው አይቼ አይደለም መጠጥ ቤት ስሮጥ የመጣሁት። እሺ።
እና ከማን አይተህ ነው?
አማርኛ ፊልም።
ከአማርኛ ፊልም? ታዲያ እሱ እኮ ፊልም ነው። እነሱ ገጸ ባህሪያት ናቸው። አንተ የምር ራስህን እየጎዳህ ነው።
ምን ላድርግ? እንደ ማስቲካ ጣዕሜ ሲያልቅ ተፋች። ነገሩ የሰው ልጅ ኪሱ ሲነጣ ጣዕም የለውም። አንቺ ደግሞ እዚህ ማለቃ ነኝ ብለሽ ታስቢያለሽ እንዴ? ቆይ ምንድን ነው የምትይኝ?
ማሽን።
አዜብ፣
እንዴት ነህ?
እንዴት ነሽ?
እንዴት አደርክ? ለመሆኑ ማታ ምን እንደተፈጠረ ታስታውሳለህ?
እውነቱን ንገረኝ ካልሽ ምንም ማስታውሰው ነገር የለም። እንዴት እንደመጣው እራሱ አላስታውስም።
ልብሴንም እንደዛ እንዳበላሸው አታስታውስም?
እውነት ይሄን ያክል ጠጥቼ ነበር?
እንዴ? በጣም እንዳለ ነው ልብሴን ያበላሸው፣ በተለይ ከላይ ያለው። በዛ ላይ የሚወጣው መጠጥ ብቻ፣ አንድ እንኳን ምግብ የለም። ብሩኬ፣ ይሄ ራስን ከማጥፋት አይተናነስም። በእውነት በጣም እየጠጣህ ነው።
እውነት በጣም ይቅርታ።
ምንም አይደል። ለማንኛውም ሸሚዝህን አጥቤ አምጥቼልሃለሁ። ለዛ ነው በጠዋት የወጣሁት። እዛ ላይ በእጄ የተሰራ ቁርስም አዘጋጅቼ አምጥቻለሁ።
እንዴ፣ አልገባኝም። እዚህ ግን ያመጣሽኝ አንቺ ነሽ?
እውነት ለመናገር ወደዛ ወደዚህ ሳደርግ ክንዴን አወለቅከው እንጂ ከላይ ከለበስከውና ካበላሸው ልብስ በቀር ምንም ያወለቅኩት ነገር የለም።
የእውነት በጣም አመሰግናለሁ።
Hello hello፣ ፍፄ፣ ቅድም የደወልኩልህ ብሩኬ ዛሬ አይመጣም ልልህ ነው። አዎ፣ እኔ ደግሞ ትንሽ አረፍዳለሁ። እሺ እሺ፣ thank you። ፍጹም ነው።
ቦስ፣ በድጋሚ በጣም ይቅርታ፣ ስራሽን አስተጓጎልኩብሽ።
ምንም አይደል። ታውቃለህ፣ ማታ አጋጣሚውን ተጠቅማ የሆነ ነገር ልታደርግ አስባ ነው ብለህ ታስባለህ ብዬ ያው ትንሽ ተጨናነኩና ቤት አልወሰድኩም እንጂ መውሰድ ፈልጌ ነበር።
ምን እንደምልሽ አላውቅም።
ብሩኬ፣ ለንግግሬ ይቅርታ፣ ግን ራሷን ሽጣ ለሄደች ልጅ እንደዚህ መጎዳት አልገባኝም። መጠንከር አለብህ፣ መተው አለብህ።
አዜብ፣ ስለዚህ ጉዳይ ባታነሽብኝ በጣም ደስ ይለኛል።
እሺ፣ አሁን መነሳት ከቻልክ የሰራሁልህን ቁርስ እዛ ሄደን እንብላ። ሆቴል ትበላለህ።
ምን አለፋሽ፣ እኔ እዚህ ሆቴል እኮ አዝዤ መብላት እችላለሁ።
ለመሰለ ያው በእጄ የሰራሁትን ቁርስ ከበላ ነገ እራት ቤቴ ብጋብዘው አይቀርም ብዬ ነው።
አዜብ፣ እውነት መልካም ሴት።
ኦ፣ ደግሞ ጁስ ሰርቼልህ ረስቼው መጣሁ ቤት። ከሆቴል ላምጣልህ።
ሻወር ወስደህ ጠብቀኝ።
እጭ ደግሞ ፍጹም ሊሆን ይችላል። ደግሞ በዚህ በጠዋት ምን ልታደርጉ ነው ቢለኝስ? ማርቲ እንዴት ሊተዋወቁ በፍጹም ሊሆን
Hello አዜብ፣ ከፍቅረኛዬ ጋር ዳር እንዴት ነበር ባክሽ? ማታ ተደጋግፋችሁ ወደ ቤርጎ ስትሄዱ ተደብቄ እያየኋችሁ ነበር። ለማንኛውም በውላችን መሰረት ቀሪውን 450,000 ብር ዛሬ ተገናኝተን እንድትሰጪኝ። Hello hello አዜብ፣ hello አዜብ፣ አናግሪኝ እንጂ ምን ነው ዝም አልሽ? ስሚ፣ እኔ እንዲህ አይነት ጨዋታ አይመቸኝም። ፍቅሬን እኮ ነው አሳልፌ የሸጥኩልሽ። Hello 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 አዜብ።
ተረጋጋ በእግዚአብሔር።
ለካ ጉድሽን በጉያሽ ይዘሽ እየዞርሽ ነው መልካም ሴት ለመሆን እየጣርሽ ያለሽ።
ብሩክ እንደሱ አይደለም። ተረጋጋ በእግዚአብሔር።
እኮ ምን?
አንተን ለማግኘት ብዬ ያደረኩት ነገር ነው ብሩክ።
እኮ ከሰርሽ፣ እኔን ስላጣሽ ከሰርሽ አይደል? ነገሩ ነጋዴ ነሽ። ብከስሪ ባከስሪ ፍቅርን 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 የሚያክል ነገር በአደባባይ እንደዚህ ትገበያያላችሁ?
ብሩክ
እውነት በጣም በጣም ያሳፍራል።
ብሩክ
ዞር በይ።
Hello፣ ምን ፈለግሽ?
ገንዘቤን ነዋ። ሌላ ምን እፈልጋለሁ?
ሰሚኛለሽ? ከቻልሽ የሰጠውሽንም መልሽልኝ እሺ?
ለምን?
ምክንያቱም በአንቺ በቀልቃሏ ምክንያት ብሩክ ሁሉንም ስላወቀ።
ምን?
አዎ ብሩክ እንዳለው ሁለታችንም ከስረናል። ሁለታችንም።